ቤተሰቦቿ ያውቃሉ ከሌላ ልጅ እንዳለው። ተጋግጦ ደም በደም እጁ ተጋግጦ ፈጣሪ እንደፈጠረው ራቁቱን ነው። አዳም በሬ ቆሞ አየሁት። ልብስ የለም አይደል? የዛኔ በቃ አዳም በሬ ላይ ቆሞ አየሁት። አዳም ተፈንክቶ፣ አዳም ተጋግጦ አየሁት። ምን ሆነ ሲል ሞባይሉንም ይውሰዱት፣ ብሩንም ይውሰዱት፣ ልብሴንም ይውሰዱት፣ ካልሲ ምን ይሰራላችኋል?
ወዳጆቻችን፣ ቤተሰቦቻችን፣ ተመልካቾቻችን፣ የምንወዳችሁ የምናከብራችሁ፣ እንግዲህ የተለያዩ ጨዋታዎችን እያደረግን እንቆያለን። እንግዲህ ታዋቂ ሰዎች ሆነው ያልታወቀ ማንነት አላቸው፣ ያልታወቀ ጎን አላቸው ብዙ ሰዎች። ከእነዚህ መካከል እንግዲህ ደሬ አንዱ ነው እና ምናልባት ብዙ ሰዎች ጋር ማለት ሌሎች ራቅ ያሉ እኛ ቅርብ ያለን በስራ የምናውቀው ሰዎች ጋር በደንብ እናውቃለን። ግን በተለይ ብዙ ተመልካቾች ጋር ያልደረሰ ማንነት አለው ብዬ አምናለሁ እኔ ደሬ በግሌ። ከዛ ውስጥ እንግዲህ አንዱ ነገር ምንድነው? ሽምግልና ነው። ሽምግልና በጣም ውድና የተከበረ ባህላችን ነው። እንግዲህ ደሬ ብዙ ሰዎችን ሽማግሌ ሆኖ ድሯል። እንደው ያለ ጥናት ማውራት ልክ ነው ብዬ አላምንም እንጂ እንደው ቢጠና ምናልባት ሪከርድ ሊሰብር የሚችለው ኢትዮጵያ ውስጥ ሽምግልና በመሄድ ደረጀ ሊሆን ይችላል ብዬ አምናለሁ። ደሬ ከ1000 ጊዜ በላይ
አሳነስከው፣ አሳነስከው።
ምን ያህል ጊዜ ሽምግልና ሄደህ?
ያንተ ብቻ ሲቀረኝ።
ስለዚህ ያልሄድክባቸው ተብለህ ብትጠየቅ ባለመሄድህ ደስ የሚልህ?
ፈርቼ አንተ ጋር ግን አግብተህ ልጆች አፍርተህ ደግሞ ሳይ ኮራሁብህ።
ምን ነው ብሄድኩ አልክ?
አዎ።
ትጠራጠረኝ ትፈራኝ ነበር? ሰው አይሆንም ብለህ ትፈራ
እንደዚህ አይነት እንትን ነበረኝና ግን ጎበዝ ነው።
ጉድ አደረኩ።
ለብዙዎች ትምህርት ይሰጣል።
ጉድ አደረኩ።
መንገድ ላይ ላለው ትምህርት ይሰጣል።
አዎ ማለት እንደ ሰለሞን እንኳን አግብቷል። ምን አስፈራህ እንዲባል ትምህርት ሆናለሁ።
ማሳያ ሆነሃል፣ ምሳሌ ሆነሃል።
አመሰግናለሁ በጣም። ምን ያህል ጊዜ እንደው በግምት ትክክለኛ ቁጥሩን
ከ1000 በላይ ይሆናል። በጣም በሽምግልና መሄድ በእኔ በጣም ነው ደስ የሚለኝ። ሁሌ በቃ እሑድ እሑድ ክፍት ነኝ፣ ስራ ምናምን ከሌለ በቃ ሽምግልና ቢኖር ደስ ይለኛል። ሄጄ ባህሉን ምኑን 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 ማየት፣ አብረው ከሚሄዱ ሰዎች ጋር መጫወት፣ ከነዛም ከተቀባይ ሽማግሌዎችም ጋር መጫወት በራሱ ደስ ይላል እና በዛ ውስጥ ደግሞ የሚገጥሙ ነገሮች ሁሉ ስለሚያዝናኑኝ ሽምግልና በጣም ነው ደስ የሚለኝ። አሁንም የሚመለከት ይሄንን ፕሮግራም ቢጠራኝ እኔ ወደኋላ አልልም፣ ያለምንም ክፍያ።
ካበላ አስከፍልህ አትጀምርም?
አይ በቃ እኔ ደስ ስለሚለኝ ነው የምሄደው።
ኧረ እንደው ቢያበላ ታስከፍል ነበር።
ቢያበላማ አስከፍል ነበር፣ ግን እንደው በቃ እኔ ከፍዬ ራሱ ብሄድ ራሱ ደስ ይለኛል።
አለ እኔ ገጥሞኝ ያውቃል ተከፍሎት ሽማግሌ ጎሎ ከፍለን ሽማግሌ አድርገናል።
እኔም አውቀው ግን ሚዜ ተከፍሎት የሄደ ነው እንጂ በሽምግልና ብዙ አልሰማሁም።
ሽምግልና
እኔ እናንተ ጊዜ ሊሆን ይችላል።
አዎ፣ ግን ሰውየው አወቁት። የሄድንባቸው ከአዲስ አበባ ነው ሁላቸውም። አዎ፣ አንተ እዚህ አላውቅህም እንዲህ አሉት። እዚህ እመላለሳለሁ አለ።
ከዛ እየተከፈለው ሽማግሌ የሚሆን ማለት ነው።
አለ።
ራሱን የቻለ ስራ ነው።
አዎ። እንግዲህ በርካታ ጊዜ ለሽምግልና ይሄዳል። በርካታ ገጠመኞች ይኖሩሃል። ለአንተ ሽማግሌዎች እነማን ነበሩ?
የኔ ጊዜ ጋዜጠኛ ሽመልስ በቀለ፣ ደራሲና ተርጓሚ አያልነህ ሙላቱ፣ ተዋናይ ፕሮዲውሰር ታምሩ ብርሃኑ፣ ድምፃዊ አረጋኸኝ ወራሽ። አዎ በቃ እነዚህና የረሳሁት ድንገት ሊኖር ይችላል። እነዚህ ናቸው።
ትቀራረባላችሁ ይበልጥ ትንሽ እድሜ።
አዎ፣ በእድሜ ስለምንቀራረብ
ጓደኞች ናቸው። ደሬን እጅግ በጣም የእውነት የምወደው የማከብረው ባለሙያ ነው። አንድ እንደው ቅድሚያ እንድናወራት የምፈልጋት በጣም ማለት ስንሰባሰብ ስናወራ ስንጫወት በጣም በጣም የምንዝናናበት አንዱ እንትን ይሄ ሁሌ ብሰማው የማይሰለቸኝ አንድ ሹፌር አብሯችሁ ሄዶ ነበር ሽምግልና ላይ እና አርፍዳችሁ ደረሳችሁ።
አስታወስከኝ። አዎ፣ ከዛ በፊት ያው እንግዲህ በዚህ በሽምግልና ጉዞ ውስጥ የሚያዝናኑ፣ የሚያሳዝኑ፣ የሚገርሙ ትምህርት የምታገኝባቸውን ነገሮች አይቼበታለሁ። ለዚህም ነው መሰለኝ ብዙ ጊዜ የሚሄደው እና እነዚህ ነገሮች ለማየትም ምክንያት የሆነኝ። ወደፊት ጊዜ ካለ መጽሐፍ ደረጃ ልጽፈው እችላለሁ ብዬ አስባለሁ። ሽምግልና አንዴ ከአዲስ አበባ ወጣ ያለ ቦታ ነው የሄድነው ሽምግልና እና ሽማግሌ የላከው ሙሽራ መኪና ተከራየልን። ከዛ የምንሄደው ሽማግሌዎች ከሾፌሩ ጋር በቃ ተነጋገርንና እኛ እየነዳን እንሄዳለን፣ አንተ እዚሁን የመኪናውን የነዳጁ ምናምን እኛ እንሰጥሃለን ስንለው አይ እኔ ካልያዝኩት ካለኔ ውጭ ማንም አይነዳም አለ።
አመላለሁ መኪና።
በቃ ካለኔ ውጭ አለ። በቃ እሺ እንዳ የሚቸግረን ለእኛም እረፍት ነው ብለን ሄድን። ገባን አረፋፍደን እዛ በቃ ስናስረዳ ሲጠይቁ ስንመልስ፣ ስናስረዳ ሲጠይቁ ስንመልስ፣ ምን ስንል ምን ስንል ቆየን። ግማሹ ቀን ሄደ። ግማሹ ቀን ሲሄድ ቆመን ነው እንግዲህ፣ ተቀመጡም አልተባልንም። ብዙ ጥያቄዎች እየመጡ ነው፣ ለነዛ እየመለስን ነው። ከወደ ጥግ ላይ ቆረጥ እያረኩ ሳየው ሾፌሩ ይላል። ከዛ እንደዚህ ነው ይላል። ይህ በቃ መናደድ ጀመርኩ እኔ። ገና ሳንጨርስ ከአሁኑ እንሂድ የሚለው ምን ሆኖ ነው እያልኩኝ አየዋለሁ እንደዚህ ይለኛል። ከዛ በቃ እኛ ሽምግልናውን እንደምንም አሳምንና ጨረስን። እግዚአብሔር ያክብርልን በሉ ቁጭ በሉ ቀማምሳችሁ ነው የምትሄዱ ሲባል ይላል። እንዴ ሰውዬ ሳንበላ ልንሄድ ነው እንዴ ባህሉንም ረሳው እንዴ ምናምን። በዛ መብላት ጀመርን። ለእሱም ቀረበለት፣ እየበላ ይላል፣ እየጎረሰ ይላል። ምን ሆኗል ይሄ ሰውዬ አልንና አመሻሽ ላይ ልክ ደንገዝገዝ ሊል አካባቢ ላይ ወጣን። ምን ሆነሃል አንተ ምናምን እያለው በቃ ዝም አለ እሱ። ገባን፣ ደንገዝገዝ ብሏል። ጉዞ ወደ አዲስ አበባ። ከከተማው ከዛ ከተማ ትንሽ ወጣ እንዳልን አዎ፣ በቃ የተሳካ ምናምን ነገር ከብቶች አየን የሚሻገሩ።
የሞቀ ጨዋታ ይዛችሁ።
ላሟ አልነው። ቤት በኩል አለን እ ቤት በኩል አለን። በግራ ስንለው በቀኝ ልለፋ አለ። ከዛ የተያየንና ትንሽ እንዲሄድን ትልቅ ድንጋይ አየን። ድንጋይ አልነው። ቤት በኩል አለን። በግራ አልነው። እሺ በቀኝ አለ። ቆይ ምንድን ነው ቤት በኩል ምናምን የምትለን? እንሂድ ያልኳችሁ እኮ እኔ ከመሸ አይኔ አያይም አለ። ይኸው ከሌሊቱ 7 ሰዓት ገባን። ለሰባት እየነዳናት ገደል እያል ነው፣ ቁልቁለት እያል ነው። ከሌሊቱ 7 ሰዓት ገባን። ከዛ አዲስ አበባ አገኘሁት። ከአንድ ዓመት ከምናምን በኋላ ለጋርጋ አግኝቼው መንገድ እንደዚህ እየሄድን አስታወስከኝ አለኝ። ኧረ እኔ እንጃ አላስታወስኩም ምናምን ነገር አልኩትና ቆይ አንተ እኔን አስታወስከኝ ስለው ቤት በኩል አይረሳኝም። ብዙ አለ። በቃ ሽምግልና ስትሄድ በጣም ብዙ አለ።
አዎ ደስ ይላል። አብዛኞቹ አሁን ከዳርክ በኋላ እንግዲህ አንተ የምትታወቅበት አንዱ ነገር ወዳጀ ብዙ ነህ። ስለዚህ ሽምግልና ላትጠራ አትችልም። እኔ እንደውም ከ24 ሰዓት በላይ ያለህ እስኪመስለኝ ማለት ነው። የሆኑ ሰዎችን ሳገኝ ትናንት ከኔ ጋር ነበር ይሉኛል፣ ከትናንት ወዲያ ከኔ ጋር ነበር፣ አብረን ነበር፣ ጥሩ ጊዜ አሳለፍን ምናምን ይሉኛል። እና ጊዜ በደንብ ጊዜህን ከወዳጆች ጋር ከሰዎች ጋር ትጠቀምበታለህ። ይሄ አሁን እያጣን ያለነው ነገር ነው። ብዙ ሰው ከማሽን ጋር ነው ያለው፣ ከስልኩ ላይ ነው ብዙ ሰው።
ቅድም ሽማግሌዎች ያልከው ላይ አለማየሁ ታደሰ አንተ አስታውስከዋል።
Okay።
እሺ ሂድ ቀጥል።
ስለዚህ ከብዙ ሰዎች ጋር ትግባባለህ። ስለዚህ ሽምግልና ለመጠራትም ቅርብ ነህ። ስለዚህ ጊዜህን ከሌላ አንዱ ነገር ሩቅ ያሉ ሩቅ ናቸው እንግዲህ ውጭ ሄዱ ይኖራሉ አንተ ያጋባቸው ግን ቅርብ ያሉት ምናምን check ታደርጋለህ። አሁን
አዎ ወልደው ከብደው እሄዳለሁ፣ አገኛቸዋለሁ። በተለያየ አጋጣሚ በስራም በወዳጅነትም በበዓልም እንገናኛለን እና በጣም ነው ደስ የሚለኝ።
እንግዲህ ከታዋቂ ሰዎች ጋር ሄደሃል። ለነጋዴዎች በጣም እጅግ በጣም ለናጠጡ ሀብታሞች ሄደሃል። ሀብታም ነህ፣ ሀብታም ነህ።
አዎ የጤና ሀብታም የጤና ቡድን ሊሆንም ይችላል።
ቡድን ተጫዋች። እንግዲህ እጅግ በጣም ይሄ በትምህርት የላቀ እውቀት ያላቸው ምናምን ፕሮፌሰሮች ጋር ምናምን ሄድክ።
እሱ አንድ ጓደኛዬ ነው፣ በጣም የተማረ ልጅ ነው። እሱ ልኮን ሄድ ነው እና ሽማግሌዎቹን አላወቅኳቸውም። ጠዋት የሆነ ቦታ እንገናኝና ሻይ ቡና ብለን በዛው እንሄዳለን ተባብለን ነው። በቀጠሮ ቦታ ደረስኩኝ። ትልልቅ ከረባት ያደረጉ ምናምኖች ናቸው። ቁጭ አለን፣ ሻይ እየጠጣ ምናምን ደረጀ ምናምን ተዋወቅን። ከዛ ሙሽራው የሚልከን ተዋወቃቸው፣ ፕሮፌሰር ተስፋዬ ምናምን፣ ረዳት ፕሮፌሰር እንትና እንትና፣ ፕሮፌሰር እንትና እንትና፣ ፕሮፌሰር እንትና እንትና የምናምን ዩኒቨርሲቲ ፕሬዚዳንት፣ ፕሮፌሰር እንትና ምናምን እያለ እኔ ጋር ደረሰ። እኔ ምን ልሁን? የፕሮፌሰሮች ጓደኛ። ሄድንና ቆምን። ራሳቸውን ሲያስተዋውቁ ፕሮፌሰር፣ ከዛ እኔ ቀደም አልኩኝ፣ ራሳችንን እናስተዋውቅ ብዬ አሉ። ሁሉም ተናገሩና እና እኔም አልኩኝ።
እኔም ፕሮፌሰር።
ታደስ ፕሮፌሰር አላልኩም፣ በውስጠ ታዋቂ እና እኔም እንኳን ደህና ረፈዳችሁ እንላለን አልኩኝ። ታዲያ ልሙት ልሙት።
ግን ያኮራል እኮ አርቲስት፣ አርቲስት ያኮራል። ምነው አፈርክብን?
አይ በዛ ፕሮፌሰር ደረጃ አልደረስንማ፣ ገና ነን። ገና ዲፕሎም ላይ ነን።
እንዴት ነበር ቆይታቸው ከአንተ ጋር እነሱ?
በጠቅላላ ጨዋታቸው በእንግሊዝኛ
እዛ ቦታ ግን የምትደመጠው ምን የምትለው አንተ ነህ አይደለ?
ጠቅላላ ጨዋታቸው በእንግሊዝኛ ሆነ። እኔ ከአባቷ ጋር ጀመርኩ።
ሽምግልና በእንግሊዝኛ ሆነ።
አይ ጨዋታ እየተበላ በእንግሊዝኛ ነው። Yes, of course ምናምን ነው የሚሉት። እኔ ከአባቷ ጋር of course ዘመን ነው እንግዲህ፣ of course።
ወዳጅ ሆናችሁ ለአንተ ሲሉ ነው የፈቀዱት እሳቸው ራሱ።
የዛን ጊዜ እንግሊዝኛ ረገምኩ።
ሄደሃል አሜሪካ ሄደህ ውጭ ሄደህ ነበረ?
ወይ አሁን ለአራተኛ ጊዜ
ኢትዮጵያ ይዘህ ነው የምትሄደው?
ወኔን ይዤ ነው የምሄደው።
አይ ኧረ እዛ ስትንቀሳቀስ እንግሊዝኛ በዚህ መጠን እንደ ጦር ከፈራኸው ምን አስኬደህ?
አይ እሱ እንኳን ይህን ያህል ትምህርት የለንም ማለት አይደለም። ተምረናል፣ እናውቃለን። ላስቅህ ብዬ ነው እንጂ በእንግሊዝኛ እናድርገው።
አድርገው። ወንድ ነህ፣ ወንድ ነህ።
ላብ በላብ ነው የምትሆነው።
ጠይቀኝ።
ተው። Who am I?
You are ደረጀ። You are ደረጀ።
ጎበዝ ነሽ፣ ጎበዝ ነሽ፣ ጠንክረሽ። ዩኒቨርሲቲ የምታውቀው ሰው አለ እንዴ? ወይ በዛ በኩል ነው የምታልፈው?
እነሱ ናቸው የሚያውቁት።
አይ መነን ነው መኖሪያ።
እነሱ ናቸው።
መነን ነው መኖሪያ።
እንደው
ሌላ የእንትናን ደግሞ ላስታውስ እንጂ የፍቄ
ፍቃዱ ከበደ አዎ፣ ሄዳችሁ ነበረ።
ፍቃዱ ከበደ ጋር ሽምግልና ስንሄድ እኔ፣ ቴዎድሮስ ሞሲሳ፣ ቢኒያም ወርቁ፣ ሰለሞን ቦጋለ ምናምን ነን እና ጀሞ ነው የሁላችሁ ስትሄዱ እንግዲህ ምናምን እንዴ፣ ኧረ አትንገረን በእናትህ፣ ሁሉንም ነገር አንተ ነግረን ከሆነ ወይ አብረን እንሄዳለን።
ጆሞ።
አይ በደንብ እንትን እንድትሉ ነው ይላል። እንዴ ኧረ አርፈህ ተቀመጥ በቃ ተወን፣ ወይ አንተ ብቻ እንሄዳለን።
እንድትዋሹለት ፈልጓል ማለት ነው።
በቃ እንደው ብቻ ይላል። ከዛ ደረስንና በቃ ያው ሁለተኛ ፎቅ ቢጫ በር፣ ሁለተኛ ፎቅ ቢጫ በር ይለናል። ግቢ ውስጥ አብሮን እየገባ እንዴ በቃ ነገርከን እኮ እንዴ፣ ሁለተኛው ፎቅ ቢጫ በር እያለ ይከተለናል። ደረጃው ጋር ደረሰ። እንዴ ና አብረን ውጣ አልነው። ሁለተኛ ፎቅ ቢጫ በር አለ። እኛ እየወጣን ነው። ሁለተኛ ፎቅ ቢጫ በር ደረጀ፣ ሁለተኛ ፎቅ ቢጫ በር፣ እምቢ ካላችሁ አራተኛ ፎቅ ቀይ በር።
ሁለቱም ጋር ይዟል።
ታዲያስ?
መጠባበቂያ።
ታዲያስ? አራተኛ እኔ ደግሞ ይሄ ልጅ እውነት እኮ ይዞ ሊሆን ይችላል ብዬ አራተኛ ፎቅ ሄጄ ከጨረስን በኋላ ሳንኳኳ መጋዘን፣ መጋዘን ውስጥ ምን ይሰራል?
ተከልክላችሁ ታውቃላችሁ? ተከልክለህ ታውቃለህ?
አልተከለከልንም፣ ግን ማስፈራሪያ የገጠመን አለ። ሁኔታዎች የሚያስፈራሩ ነገሮች አሉ፣ ግን አልተከለከልንም።
ብዙ ጊዜ በቃ ያን ቀን ያልቃል ብዙ ነገር። አሁን በፊት እንደምትሄድ ሽማግሌዎችም አያውቁም። ትክክለኛው ባህላችን ወደዛ ስንመጣ ቤተሰቡ ሽማግሌ እንደሚመጣበት አያውቅም። እንደሱ አይነት የቀጠሮ መርዘሞች ምናምን ነበሩ አይደለ? እንደሱ አይነት የገጠማችሁን ነገር ንገረኝ እስኪ።
ማለት እኛ አሁን ዘመኑ የዕለት ዕለት ነው የሚያልቀው። ኧረ እንደውም አሁን እዛው ሰርጉም ሆኗል በጣም አጥሮ፣ እጅግ በጣም አጥሮ፣ በጣም ፈጥኖ የዛን ዕለት ሆኗል።
አይደለ?
በፊት እስቲ የዛሬ 15 ቀን ነው፣ የዛሬ ወር ነው የሚባልበት ጊዜ ነበር። ሳምንቱ ነው የሚባልበት ጊዜ ነበር። አሁን ግን በሄድንበት ቀን የሚያልቅበት ሁኔታ ነው ያለው። እሰየው ጥሩ ነው። እንደኛ ጊዜ አይደለም።
ግን ረጅም ቀጠሮ ምን ገጠመህ? የገጠመህን የማስታውሰው አለ?
አዎ፣ አንድ ጊዜ ገባንና ተደርድረን ቆምን። ትልልቅ ሰዎች ናቸው፣ መነጽር ያደረጉ ሽበታም እንዳንተ እዚህ ጋር ጺም ያላቸው። ምንድን ነው አሉን። አይ ቤተሰብ ልንሆን ልጃችሁን ለልጃችን እንድትሰጡ እንደኛ ሆናችሁ፣ እንደኔ ሆናችሁ፣ አንደበቴ ሆናችሁ እንደኔ ተናገሩልኝ፣ ለሚጠይቋችሁ መልስ ስጡልኝ ብሎ ስለላከን ለዛ ነበር የመጣ ነው። እስቲ አንዴ ውጭ ቆዩና እንመካከር አሉ። ወጣን እኛ። ልጁ ጋር ደወልንና ዛሬ ነው የሚያልቀው አይደለም ውጡ ብለውናል፣ ግን ዛሬ ነው የሚያልቀው። እንዴ ዛሬውኑ ነግረናል፣ በቃ ዛሬውኑ፣ በቃ ምንም ችግር የለም፣ በቃ ዛሬውኑ። እሺ ሰራተኛ መጣችና ኑ ገባንና ቆምን። ጥያቄያችሁን ሰምተነዋል። ጥሩ ነው፣ ቤተሰብ መሆን ጥሩ ነው፣ ቤተሰብ መመስረትም ጥሩ ነው። ዛሬ ቀን ስንት ነው አሉን። ጥቅምት 5 አልናቸው። ሐምሌ 4 ነው አሉን። እንዴ እኛ እኮ ምናምን ነገር ስል በቃ ሐምሌ 4 አይደለም እኮ እኛ እኮ ምናምን ስንል ሐምሌ 4። እሺ አንዴ ውጭ ትሆኑ አሉን። እሺ ወጣንና ልጁ እንዴ አንተ ሐምሌ 4 አሉን እኮ ምን ሆናል? በዛሬው ቀን ያልቃል አላልክም እንዴ? ምንድን ነው እንደዚህ የምታደርገው ምናምን ምናምን ብለን ጮህንበት። እንዴ ኧረ እኔም አላውቅም እንደዚህ ምናምን አለ። ሰራተኛ መጣችና ኑ አሁን ሁላችንም መተን ቆመን በቃ እንዲህ ነው የምናየው። እኚህ ሽማግሌው መነጽራቸውን እንዲህ ዝቅ አደረጉና ደረጀ አንተ ብቻ ነው የምትቀልደው፣ ፈቅደናል። መቼም አልረሳው።
ተጫወትኩባቸው።
መቼም አልረሳው። በዚሁ አጋጣሚ አንዱ ትዝ ያለኝ ምንድን ነው፣ አስፈቅደን ጨርሰን ምናምን ምናምን ሁሉን ነገር እሺ ተብለን ቁጭ በሉ ተብለን መኪና ውስጥ ሄደህ አይደለ በግም ውስኪ ይዘህ አምጥተህ ቁጭ የምታደርገው። እኔ ተይዟል ብያለሁ እና እርግጠኛ ነኝ። ለልጁ ደወልንበት፣ የትኛው መኪና ውስጥ ነው ውስኪው በጉ አለ። እንዴ ያስፈልጋል እንዴ? እኔ እንደዛን ቀን ደንግጬ አላውቅም። ከዛ የዛን ጊዜ እኛ ተነጋገር አንዴ ውጭ እንውጣ ተባብለን ወጣንና የኮቪድ ጊዜ ነው። ብር ከኪሳችን አዋጣንና ፖስታ ከሱቅ ገዝተን በፖስታ አደረግንና አዎ ጠርሙሱን አንዱ ሲነካው አንዱ በመነካካት የሚመጣ ነገር ስለሆነ ብሩ ነው የሚጠቅማችሁ ብለን ብሩን ሰጠናቸው። እንዲህ ጫፏን ይዘን
አዎ እርድም ምንም ሊከለከል ስለሚችል
ብለን ሰጠናቸው። ውስኪው እንዲህ መመረቅ አለ ያ በነካው ምናምን ነው። ጓንት አድርገን አንመርቅም። ይሄ በጣም አልረሳው፣ በጣም አዎ አልረሳው።
ያስፈልጋል እንዴ ግን ትዳሩ
አርግዛ ነው ያገባች።
አይ ሚስቱ ዱላ፣ እኔ እርግጠኛ ሚስቱ ዱላ ቀለብ ያስፈልጋል እንዴ
ይመስለኛል። አዎ
ቤት ኪራይ አከራይ ያስፈልጋል
እንዴ የሚል ይመስለኛል። እውነቴን።
እንግዲህ ብዙ ነገር አወራን፣ ግን ፈርታችሁ ያወቃችሁበት ጊዜ እንደነበረ አልነገርከኝም። ሽምግልና ሄደን
አዎ እንግዲህ እንደነገርኩ በጣም ያዝናኑ ጊዜዎችን ያሳለፍነው በሽምግልና፣ ግን ደግሞ በዛ ውስጥ የምትማርባቸው፣ የምታዝንባቸው፣ የምትቆጭባቸው ነገሮችም ያጋጥማሉ። ስፖርተኛ ነው የላከን። እኔ ሰኢድ ኪያር፣ አንዋር ሲራጅ ምናምን ኳስ ተጫዋች እንደዚህ ገባን ነው። የሆነ ሰፈር ነው፣ ከባድ ሰፈር ነው። ገብተን ቆምን። ጸጥ፣ ሳሎን ውስጥ ማንም የለም። ቆመናል። ግቡ ተብለን ገብተን ቆመናል። እንደዚህ ብለን ቆመናል። ኮቴ የማይሰማ ምንም አይሰማ ወፍ ብቻ ነው። ተሳስተን ነው እንዲህ ተባባለን። ተሳስተን ነው ወይ ነው እሱማ ቤቱ ነው። አዎ። ከዛ በቃ ቆይ እንግዲህ እየተዘገጃጀ ይሆናል አልንና ሁላችንም ግድግዳ ላይ ያሉትን ምስሎች ማየት ጀመርን። እንዲህ ሳይ አባትየው ናቸው ታንክ ላይ ቁጭ ብለው እንደዚህ ያነጣጥረዋል። እንዲህ ሰይድ ኪያር ወደዛ ሲያይ ቦምብ ይዘው እንደዚህ ብለዋል። እንዲህ ስናይ መትረየስ እንደዚህ አድርገው አነጣጥረው በደረታቸው ተኝተው እንዲህ ብለዋል። እንዲህ ስናይ ጋሻ እዚህ ጋር ዝናር ምናምን ታጥቆ ብለዋል። እንዲህ ስናይ አዳፍኔ መድፍ ስር እንደዚህ እንትን ሊጎትቱት ብለዋል። ምን ቤት እንደመጣን ገባን። በሩ ተከፈተ። ቆቆቆቆቆቆ ከዘራቸውን መጡ። ቁጭ አሉ። ምንድን ነው አሉ። ምንም። እኔ አልረሳም ይሄን፣ እኔ አልረሳም ይሄን።
ለምን እንደመጣን ሁሉ ጠፋል።
ሽምግልናው ቀረ።
አንዴ ደግሞ ገብተን ቁጭ እንዳልን፣ ገብተን እንደቆመን፣ አባትየው ፊት ለፊት ናቸው። ከዛ ቁጭ እንዳልን በቃ በቃ ምንም ጥያቄ አያስፈልግም። በቃ ፖሊስ ጋር ተደውሏል። ፖሊስ እየመጣ ነው። ምን ሆኑ እርሶ አልናቸው። በቃ በቃ ስልካቸው
የደረሳችሁ
የደረሳችሁ ይላሉ። የደረሳችሁ ምንድነው? አናግሩን እንጂ። ምን መነጋገር ያስፈልጋል? ደጄ ድረስ በሬ ድረስ የደረሳችሁ ሂድ እስኪ እያያቸው እንትን ምናምን ጓደኞቻቸውን። እኔ እንደውም አንተን እንደዚህ አይነት ነገር ውስጥ ትገባለህ ብዬ አስቤ አላውቅም። ትልቅ ሰው ነህ፣ በሚዲያ የምታስተምር፣ ጭራሽ እንደዚህ አይነት ውስጥ ትገባለህ። የደረሳችሁ ጭራሽ አንተም ኧረ ቆይ አንድ ጊዜ ያናግሩን። ምንድን ነው የማናገራችሁ? እኔ ልጄ ሞታለች በህይወት የለችም ብዬ የወሰንኩበትን ረዥም ጊዜ በቃ ፍራሽ ላይ ተቀምጬ እርሜን ያወጣሁበት ሽማግሌ ብላችሁ ስትመጡ በህይወት መኖሯን ነገራችሁኝ። የት ነው ያለችው? ፖሊስ ይዤ እየመጣ ነው። የት ነው ያለችው?
ልጁ እንደደበቀ አልነገራችሁም?
ልጁ ለካ ጠልፎ ወስዶ ደብቆ ነው ሽምግልና ይላል።
የምታውቁት ነገር
እኛ የምናውቀው ነገር የለም። ጭፈራ መስሎን ዘለን ገብተናል።
ያው እሷም ግን ተስማምታ እንደምትኖር ስለምታውቁ ነው።
አዎ። ከዛ እኛ አናውቅልህም፣ ልጄ የት እንዳለች ትነግረው ነው። በቃ አንዴ እኔ ልናገር አልኩኝ። እንግዲህ እሳት ውስጥ የገባ ነው እኛ ነን። ልጆት በህይወት አለች፣ ምንም አልሆነችም፣ ዝንብ አላረፈባትም። አይበሳጩ፣ አይቆጡ። ልጆት እንደማንም ወመኔ ዱርዬ ብትሆን ኖሮ ዛሬ ሽማግሌ ልካ አታስከብሮትም ነበር። ልጆት ይሄው አስከበረችት፣ ሽማግሌ ተላክ። እንደማንም ወመኔ ባሸሼ ገዳሜ አላገባችም። እኛ እዚህ የመጣ ነው የዚህም ቤት ክብር ለማሳየት ነው። ልጆት ምናምን ፈቅደናል አሉ።
መኖሯም ደስ አላቸው ነው። የምራቸውን ነበር ግን?
የምራቸው። በህይወቴ እንደዚህ ገጥሞኝ አያውቅም። የምራቸውን። ከዛ እየበላ ምናምን ያበላታል። እየበላ ነው፣ ልብስ ምናምን ይገዛላታል።
እሳቸውን ፈርታ ነው አይደል? እሷ
ታዲያስ አባትየው በጣም
ኃይለኛ ሲሆን ፈርታ ነው።
እናትየው ግን ታውቃለች። በመጋረጃ ገለጥ እያደረጉ እናትየው አይሆን ነበር ይላሉ ይላሉ።
ቆየ የፖሊሶቹ ጉዳይ ያው ተመለሱ ይባላሉ። ችግር
አዎ፣ ግን በኋላ ስናጣራ ማንንም አልጠሩም።
ማስፈራሪያ ነው።
ማስፈራሪያ ነው።
በጣም የሚገራርሙ ታሪኮች ናቸው። በነገራችን ላይ ፊልም የሚመስሉ ይሄ ለመነሻ ሀሳብ የሚሆኑ ሁላ ናቸው።
ታዲያስ።
ሌላ በጣም ልብ የሚነካ አንድ ታሪክ አለ ማለት እንግዲህ
አሁን እንግዲህ ከመዝናናቱ ባሻገር ባልነው መሰረት
በጣም ልብ የሚነካ ለመማሪያ የሚሆኑ በጣም ደስ የሚሉ ሌሎች የገጠሙ
ከመዝናናቱ ባሻገር አዎ እንደሄድንበት መቼም የማረሳው ልጁ የሚያቀኝ ያው ስንዝናና መዝናኛ ቦታዎች ላይ አንድ ሁለት ስንባባል ነው የሚያቀኝና እንደዚህ አይነት እቅድ እንዳለው ነገረኝና እንደው ሽማግሌ ብትሆኒ ምናምን ሲል በደስታ አልኩት። ያው እኔ እንደነገርኩ ነው፣ ማንም ቢጠይቀኝ እሆናለሁ። እንደውም ብዙ እሁድ ቢኖር ነው ብዬ የምመኘው። ከሰኞ እስከ እሁድ የሚባለው ከእሁድ እስከ እሁድ ቢኖር ከመጓጓት የተነሳ ማለት ነው። እና
ሽምግልና ከሌለኝ ትላለህ schedule።
አዎ፣ ሽምግልና ከሌለኝ ብዬ ነው ከሰው ጋር ስቀጣጠር።
የእውነት አውቃለሁ። Scheduled ነህ በሽምግልና ጉዳይ።
አዎ።
ስለዚህ የሽምግልና ከሌለኝ እስኪ check ላድርግና
Check ላድርግና እላለሁ እና እስከ ዓርብ ሁሉ ክፍት ነው ስልኬ።
ልክ እንደ
ሲደወል ለሽምግልና ነው ነው የምለው። ከዓርብ ጀምሮ ከተደወለልኝ አዎ፣ እንደዛ ነው።
ሙዚቀኞች እንትን ናቸው። ሙዚቀኞች የሰርግ ወቅት ላይ በጣም busy ይሆናሉ። በተለይ የሰርግ የሚሰሩ
ካልተያዝኩኝ ምናምን የሚሉት ነገር፣ አዎ፣ ምሳ አለኝ እንደሚሉት፣ እራት ሂልተን አለኝ እንደሚሉት እኔም schedule
እኮ። ስለዚህ አንተ ወቅት አለ የሆነ ሽምግልና በጣም እንትን የምትልበት።
በጣም በብዛት ከመሄዳችን የተነሳ ጋሻ እያልን ሙላት፣ አለማየሁ ታደሰና እኔ business card ለምን አናሳትም?
ተባብለናል። ከዛ አርብ አርብ እየተደዋወለን አንተ ጋር አለ ወይስ እሑድ ሌላ ስራ ሊያዝ እየተባባልን ጋሻ እያለ እኔ ጋር ክፍት ነው እናንተ ጋር አለ እየተባባልን።
ከብዙ አርቲስቶች ጋር ሄደሃል ማለት ነው።
አዎ፣ በጣም ከብዙ ትልልቅ አዎ፣ ደራሲ፣ ተዋናይ፣ ሙዚቀኛ።
ከስፖርተኞች ጋር ሄደሃል። ከእኔ ጋር ሄደሃል እኮ።
አዎ፣ ከአንተም ጋር ሄጃለሁ። ለሚሊ አዎ፣ ሚሊዮን፣ አዎ፣ ሚሊዮን አበራ ሄደናል።
ለሚሊዮን።
እና
ስትወጣ ያለው ነገር ያዝናናል። Sorry፣ እሱ ጋር እንዴት ስትገባና ስትወጣ የሚለያይ ነገር አለ። ያን ቀን አንተ ጋር ምን አየሁኝ፣ ሚሊዮን ጋር ሄደን አቤት የነበረው ትትና፣ ደረጀ የነበረው ትትና ብዙ እኔ ለ formality ነው ለማሟያ ነው የሄድኩትኝ። ያወሩት ተስፋዬና father ተስፋዬ እሳቸው ናቸው።
ተስፋዬ አበበ፣ ዶክተር።
ተስፋዬ አበበ፣ አዎ፣ እሳቸው ናቸው እና ደሬ ናቸው ያወሩት በደንብ ማለት ነው። ያው እኔ ለማሟያ አሁን ቆም ያለው አቤት ደሬ ትትናው በቃ እንትን የምናከብራቸው በጣም አንድ ፍሬዋን ሁላ እርሶ በሰጡት ጥያቄ ይጠይቃሉ። እንትን አለው እንትን እንደዚህ እንደዚህ ያኖራታል እንትን ይላታል ምናምን እንግዲህ የእርስዎን ጥያቄ ስመልስ ምናምን አንድ ፍሬዋን ልጅ እርሶ ምናምን እያለ ከዛ በላን ጠጣን ምናምን ጓደኛ ሆነ ከቤት በቃ መጨረሻ ተፈቅዶ ጓደኛ ስንሆን አሻግሬ እያየሁ ነበረ። ቅድም እርሶ ሲል የነበረው አንድ ፍሬዋ ልጅ ነው። አሁን አሮጊቶቹን እናልሽ ሽማግሌዎቹን ምን ሆነ መሰለህ አባዬ ምናምን ይላቸዋል።
ጠላው አለ፣ ጠጁ አለ፣ አዎ፣ እንዴ ጠላውም አለ።
ደግሞ ቤተሰብ ሆንክ እንጂ። ቤተሰብም ስትሆን ደግሞ አንቱ ማራቅ እንዳይሆን።
አዎ፣ ቤተሰብ ከሆንክ እኮ
ፍጥነቱ ደረጀ ገርሞኝ።
አዎ፣ ይሄ ያለ ነው። ይሄ እንትኑ ነው፣ rhythm ኡ ነው። በዚህ rhythm ነው የምንሰራው።
ሁሌ ነው የተለመደው።
ስንሰራ በዚህ rhythm ነው የምንሰራው።
የስራው ባህሪ ነው።
የስራው ባህሪ ነው። Rhythm ኡን መጠበቅ አለብህ። ስትገባ ትሁት፣ ስትወጣ ድንጉጥ። አይ ስትገባ ትሁት፣ ስትወጣ ፍጥጥ ይሆናል።
በጣም መታደል ነው ግን ማለት ሽማግሌ መሆን ትችላለህ ተብሎ በጣም ትልቅ ኃላፊነት ነው።
አዎ፣ ትልቅ ኃላፊነት ነው።
ይሄ ደግሞ አንድ ያበላሽተህ ቢሆን አትደግምም።
ባህሉን ማወቅ አለብህ። ባህሉን ማወቅ አለብህ። የአንደበተ ርቱዕ መሆን አለብህ። የማስረዳት አቅም መኖር አለበት። እያዋዛህ መሆን አለበት። አንዳንዱ serious የሆነብህ ያንን እንዴት እንደምትለውጠው ማወቅ አለብህ። ለመቀለድ የሚሞክረውን ደግሞ ከሱ በልጠህ መገኘት አለብህ። እና ይሄ ራሱን የቻለ ትምህርት ነው። እኔ አሁን ኮሌጅ ልከፍት
ለሽምግልና እንዴት ወደ ማራራት ይቻላል?
አዎ፣ ደረጀ ሽምግልና።
ሌላ አንተ ጋር በጣም እንደ quality የምወስደው ነገር ታጣራለህ።
አስታውሱ።
እውነት ነው ወይ የውሸት አታወራም። ሽምግልናው ጋር ሄደህ እሱ እንግዲህ ተመራጭ እንዳደረገ ይሰማኛል።
አንዴ ትዝ አለኝ፣ አንዴ ትዝ አለኝ። አንዴ ሳላጣራ ሄጄ ቤተሰቦቿ ያውቃሉ ከሌላ ልጅ እንዳለው፣ እኔ አልነገሩም እና ምንም በቃ ከእሷ ውጪ ምናምን ምናምን ስል አባትየው እና እናትየው ይላሉ እና እኔ አላውቅም። አብሮኝ የቆሙት በእግር እንደዚህ ይሉኛል፣ እንደዚህ ይሉኛል። እና አንድም በቃ ከእሷ ነው እንግዲህ ፍሬውን የምናየው ምናምን ስል ይላሉ። ከዛ እንደምን ጨረስንና እሺ ጥያቄ ካላችሁ ምናምን ተብሎ ተፈቅዶልን ቁጭ አልን። ደረጀ እንደዚህ እኮ ምናምን ሲል ታዲያ አትነግሩኝም? በቃ እንዲህ ሆኗል፣ ምን ይደረግ ደግሞ ልጅ ጸጋ ነው አልኳቸው። ከዛ ሁሉም ጠየቁ፣ ሽማግሌው፣ አሮጊት፣ አክስት፣ አያት ምናምን ጎረቤት ሁሉ ጠየቁ እና ዝም ያሉት አባት ናቸው። ከዛ እየተጠጣ ነው ፊልተር አንድ አራት የክብር ዘበኛ ብርጭቆ ጠጥቻለሁ። ሞቅታም አለ፣ ውስኪ ተከፍቷል፣ በልተናል፣ ሞቅታም አለ። አይኔም እንዲህ ወይ በር እያለ ነው። እኔ አሉ እሳቸውም ጠጥተዋል። ሁሉም ጠይቆ እኔ ብቻ ነኝ ያልጠየቅኩትና እኔ አንድ ጥያቄ ልጠይቅ። ጠይቁ። አባትም አልመሰሉኝ። ልጄ ትምህርት ጀምራለችና እሱን ሳትጨርስ ሰርጉ ባይሆን ደስ ይለኛል። ትምህርቷን ትጨርስ፣ ዩኒቨርሲቲ ያለችው እሱን እንድትጨርስልኝ ቢያደርግልኝ። እንኳን እሷ እርሶም ይጨርሳሉ። መቼም አልረሳውም። እና እንደዚህ አይነት እንትኖች አሉ፣ ያጋጥማሉ እንደዚህ አይነት ነገሮች።
ስለዚህ ከዛ በኋላ ጠንቃቃ አልሆንክም።
ከዛ በኋላ ትጠይቃለህ።
አጣርተህ።
ትጠይቃለህ። የጫማ ቁጥሩን ሁሉ መጠየቅ ጀመርኩ። ስንት ነው ቁጥር? 42። ያ ቀኙስ?
በጣም ከመጠንቀቅ የተነሳ።
ምን እንዲጋቡ ከመፈለግ እንደዚህ ዋሽተህለት የምታውቀው ሰው የለም?
አይ ብዙዎቹ ሁሉንም ነገር ያሟሉ ናቸው የላኩኝና እኔ እንደዚህ አይነት ነገር ገጥሞኝ አያውቅም። ይሄ ስለ ልጁ ስለወለደው ልጅ ብቻ ነው ሳልሰማ ሄጄ። እንግዲህ ያ ውሸት ነው እንግዲህ ለእኔ ሳልሰማ ሄጄ ስለማላቅ ነው እንጂ ባቅ ያን እዛም ደረጃም አላወራም ነበር።
አይደል?
እኔ ከዛው ቆጠብ ነበር። ሽምግልና ስትሄድ በጣም ብዙ የሚያዝናኑ ነገሮች እንዳሉ ሁሉ የሚገርሙ፣ የሚያስተምሩ፣ የሚያሳዝኑ፣ ለሌላውም ትምህርት የሚሰጡ ያጋጥማሉ። አንዱ ምንድን ነው ያ ቅድም የነገርኩህ ልጅ መዝናኛ ቦታ ላይ የማውቀው ሚዜ ሆነኛ ላይ እንትን ሽማግሌ ሆነኛ ላይ ተሰብስበን ሄድን። እኔ ቮልሴን ይዤ ያም ከርካሳ መኪናውን ያም እንትኑን ምንም የረባ መኪና የለንም። እያንጫጫን ሄድን፣ እያረግን ሄድን። ጦር ኃይሎች ነው ወደ ቤቴል መሄጃ ምናምን እዛ ጋር የሚመራ ልጅ አለ፣ ጠብቆን ጦር ኃይሎች ጋር እሱ የሚመራ ልጅ አለ። በመሀል ስንገባ እንደ ዛፍ የተተከሉ ፎቆች ውስጥ ነው የምንገባው። ወይኔ ወይኔ ዙሩ ይለናል። ወይኔ ዙሩ፣ ወይኔ ወይኔ ዋና ምናምን ጣራው ላይ ዋና ምናምን ያለበት ቤት በር ብሎ ዘበኛውን አላየ ነው ምን አላየ ነው ሲከፈት
የለም ቤት ሆኖ ነው የሚቆጣጠረው።
ገባን። እኔ እንጃ በመስኮት እንዲህ ብለው ይሆናል መሰለኝ ቲታነስ መወጋት አለበት መሬቱ የሚሉ መኪናዎቻችንን አይተው እንዴት እንደ ገባን። ትንሽ 5 ደቂቃ ነበር ያረፈድነው። ገና እንደገባን አንተ በደርግ ጊዜ የተገደሉትን ሹማምንቶች ነው የሚመስሉት፣ ሚኒስትሮች፣ የጃንሆይ ሚኒስትሮች። ሴቶቹም እንትናቸውን እንዲህ እንዲች ነው የሚያዩት። ገብተን ያው ስላረፈድን ይቅርታ፣ የሰዓትን ትርጉም አታውቁትም። በአንድ ሰከንድ ውስጥ ፈረንጆች ምን እንደሚሰሩ አታውቁም። አይ ይቅርታ አድርጉልን ምናምን ነገር ምንድን ነው ጥያቄያቸው? እንደው እንዲህ ሶፍት ቢይዙ ሁሉ ደስታቸው ነው። አይ እንደዚህ ምናምን በዚህ ወጣ በዚህ ገባ በዚህ ወጣ ምናምን ብለን ነገር ናቸው። ምን አለው አንላችሁም፣ ምንድነው ምናምን አንላ ምንም አንጠይቃችሁ፣ ቁጭ በሉ ብሉ አሉን። ፈቅደናል አሉ። ፈቅደናል እኮ አላሉን። ቁጭ በሉ ብሉ
ረሀብተኛው ላ
ብላ ከዛ ስማ ቁጭ በሉና ብላ አሉን። ቁጭ ጥስቅ አድርገን በልተን በሉ ክፈትላችሁ ሂዱ። እንዴት እንደወጣን አናውቅም። ወተን ወደ ልጁ ጋር ሄድን። ልጁ ጋር ደረስን። ቤቱን አላውቀውም፣ በምልክት ነው የነገረን። መደዳውን ስጋ ቤቱ አለ አይደለም? መደዳውን ሄደህ እንደዚህ ወደ ውስጥ ትገባለህ። ወደ ውስጥ ገብተህ መንደር ነው። እዛ ስንገባ ወንድምየው ወጥቶ ተቀበለን። መኪናችንን ጥግ ጥግ አስያዝን። ከዛ አስገባን። ትልቁ ሶፋ ውጭ ሆኗል። አንድ ሶስት ሶፋዎች ብቻ ውስጥ አሉ። ከዛ ገባን። ስንገባ በቃ ቆይ አንተ ምናምን አንዳችን እዚህ ላይ የሶፋው እንትን ላይ አንዳችን ሶፋ አንዳችን እንዲህ ተቀመጥን። እናትየው የሆነች kitchen ውስጥ እንትን እሳት እንትን እያሉ ለእኛ ያዘጋጃሉ። እሱ እዛ ጠበቅ ግፍ ይላል። እንዲህ ስል ቆንጆ ሴት ማህደር አሰፋን የምትመስል፣ አምለሰት ሙጬን የምትመስል፣ ቃል ኪዳን ጥበቡ ተደባልቀው የምትመስል ሴት ትሰራለች፣ የሆነ እንትን ትሰራለች። ከዛ ግራ ገባን እኛ። ከዛ በቃ ምሳ መጣልን፣ እሱ ደስ አለው ተፈቅዷል ምናምን አልነው ምናምን። ቀስ ብለን በላን ጠጣን፣ እየተጫወትን እያለ መጣችና ሁላችንን ጨብጣ thank you ምናምን አለችን። እሷን ነው የማገባው አለን።
እዛ ሄዳችሁበት ቤት ልጅ ነች።
የሄድንበት ቤት ልጁ እዚህ ነው። የፍቅር ትርጉሙ ነው።
በጣም
ከዕለታት አንድ ቀን ቁጭ አልን እናስጠይቀው እሷ የሆነ የውጭ ድርጅት ውስጥ ማኔጀር ናት፣ እሱ ሾፌር ነው።
እዛ
Field ሲወጡ ታዲያስ field ሲወጡ ምን ሲሉ ምን ሲሉ ተግባቡና ሽማግሌ ላካለችው። አየህ የፍቅርን ጥግ።
ፍቅር ሰው መሆንህን ነው የሚያየው።
ሰው መሆንህን ነው የሚያየው። እነዛ እንደዛ ይጠየፉን እንዴት እኛ ያልሽን ማግባት የለብሽም በሚል ነው። ግን ፍቅር ይኸውልህ እዛ ጋርም ይወስዳል። በህይወቴ የተማርኩበት እንደዚህ አይነት ነገር።
እነዛ ሰዎችም እንዲህ አይነት ውብ ነፍስ ያላት ሴት ያወጣሉ።
አዎ በቃ እነዛ ደግሞ አሁን የሚወልዷት ሴት ምን ልትሆን እንደምትችል አስብ፣ የሚወልዱት ወንድ ምን ሊሆን እንደሚችል አስብ። እንደዚህ አይነት ነገርም አጋጥሟል።
በጣም በጣም ደስ ይላል።
ሽማግሌዎቹ አንዱ ዘገየና ኧረ በእናትህ ይኸው ደርሼ
አንተማ በሽምግልና ፍቅርህ አንተ ልታረፍድ አትችልም።
አዎ፣ ኧረ በእናትህ የቱ ይኸው እኮ በቃ ይኸው ይኸው እያለ 2 ሰዓት፣ እሷ ደግሞ እየደወለች አባቴ እሳት ለብሷል፣ እሳት ጎርሷል፣ በቃ አይ ባትመጡ ነው የሚሻለው። ኧረ አጎቶችም በቃ ጓደኞቹም ተናደዋል ምናምን። እናትየዋ እየደወሉ በቃ ጥለነው ለምን አንሄድም ምናምን ነገር አልንና ስንል ደረሰ። ሄድን እዛ ቦታ ላይ በር ስናንኳኳ በሩን የሚከፍትልን ወንድሟ
አርፋጁላ
እያለ ነው የሚከፍተው። ወንድሟ ትንሽ ወንድሟ እንዲህ ካለ አባቷ ይረሽኑናል ብዬ ነው ያሰብኩት። ከዛ በቃ አንድ ዘዴ መፍጠር አለ። ደረጀ አንተ ዘዴ ታውቃለህ፣ ደረጀ በቃ ቅበረን አሉ። በቃ ሽኑ እንግባ አልኳቸው። ገባን። ምንድን ነው አሉ። እጅግ በጣም ይቅርታ፣ በጣም ይቅርታ፣ ወደ እናንተ ከመጣን ሰዓታት አልፎናል፣ እዚህ ደርሰናል፣ ቤት እንለፍ ባቡሩ አልናቸው። አላልኩም ባቡሩ ዛሬ ነው የሚጀምረው አላልኩም?
ከጎናቸው
እኔ እኮ ነግሬሃለሁ እኮ እንዴ አንተ እኮ ገና ወሬ ይፈጃል አልክ እንዴ አንተ ዝም በል ምናምን ብለው እኛን ረሱ፣ እኛን ረሱ። ባቡሩ እኮ ገና 6 ወር ይቀረዋል። እንዴት ያሳለፈን ባቡሩ ርዝመቱ ብለናቸው እሺ ብለን በልተን ጠጥተን ምን ብለን ምናምን መርቀን መልስ እንንገረው ብለን መጨረሻ ላይ ወጥቼ አልጀመረም አልኳቸው።
ባቡሩ ውሸቴን ነው። በቃ እሺ ካሉ በኋላ ምንም አይመጣም።
አንዴ ከእኔ መኮንን ለአከ፣ ካሳሁን ፍስሐ ማንዴላ፣ ኪዳኔ ምስጋናው ተወዛዋዥ ሀገር ፍቅር ብሔራዊ ማዘጋጃ ሄድን እና ገብተን ቆምን። እንዲህ እንደቆምን ሽማግሌዎቹ እንደዚህ ተቀምጠው ዳር ያለው ማን ነው? ዳር ያለው ማን ነው? እኮ ይሄ ዓለም ሲኒማ አሁን የወጣው ዳር ያለው እኮ ይሄ ብዙ ጊዜ ሽማግሌ ሆኖ የሚሰራው እኮ ይሄ ረዥሙ፣ ይሄ ረዥሙ ጓደኛ የሞተበት ኮሜዲ ምናምን የሚሰራ እሱ ነው። ያው ወፍራሙ ደግሞ ይሄ ምግብ የሚበላው ብዙ ፊልም ላይ ምግብ የሚበላው ፈሪ ሆኖ የሚሰራ ይሄ በጥግ በኩል ያለውን እንኳን ሰው አናውቀውም።
ያው እነሱ ጀምሩ ማለት አለባቸው።
አዎ ደራሲያቸው ሊሆን ይችላል። እሱ ደራሲ ሊሆን ይችላል። ዝም ሲሉን ጊዜ ስል ያለው ማን ነው? በጣም ብዙ ገጠመኞች አሉ። በጣም ወደፊት ትምህርት ቤት እከፍታለሁ በዚህ በሽምግልና ላለው መጽሐፍም አሳትማለሁ። በዚህ አጋጣሚ
እኔም እማራለሁ። መጽሐፉ የእውነት የእውነት በጣም አሪፍ ሀሳብ ነው። የእውነት።
ጽፈዋለሁ። እነዚህን እጽፋቸዋለሁ።
አዎ፣ በደንብ የሚያሰራ ነው ማለት ይሄ ተጨማሪ እውነተኛ ታሪኮች ናቸው። በዛውም የእውነተኛ ታሪክ ላይ የሽምግልና ገጠመኞች በጣም ከአዲስ አበባ ውጭ ብዙ ጊዜ ይሄዳል።
እዚህ ቦታ ሄድንና በጣም እሱም ደግሞ በጣም ነው የሚገርመኝ። እዛ ገብተን ሽምግልና ጀምረናል። የለውጡ ጊዜ ነው። ሽምግልና ጀምረን እንግዲህ ከአዲስ አበባ ነው የመጣ ነው ምናምን ስል ታታታታታ ይላል እና ከአዲስ አበባ ነው የመጣው።
ትንሽ ትንሽ ረብሻ ነገር ነበረች።
አዎ፣ ትንሽ ግርግር ነገር ታታታታ ይላል እና ከአዲስ አበባ እያልን ወንድሟ ይመጣና አይ ትንሽ ረብሻ ነው ቀጥሉ እናንተ ትንሽ ትንሽ ነው ስምንት ሰው ነው ምናምን ነው የሞተው እናንተ ቀጥሉ። ከአዲስ አበባ መተን እኛ ከአዲስ አበባ መተን እንደዚህ እሳት ውስጥ ጎረቤት ቤትን የተቃጠለ የሰላም ነው ቀጥሉ።
እንዲህ እኔ እንደዛ ሰቀቀን አይቼ አላውቅም። እነሱም ፈቅደናል ፈቅደናል አሉ። እኛም እሺ እሺ ድው ሲል እኛም እነሱም እንዲህ እያለን
እኔ ብዙ እንከን ያለበት ሙሽራ ይመስለኛል። ለምን መሰለህ? እሷን ጠቧን ተገን አድርጎ ቶሎ እንዲፈቀድ።
እንዲህ በጣም ነው
እዛ ነው ሹፌሩ በጠዋት
በጣም ሾፌሩ መጥቶ አንኳኳና እንደ ትንሽ ረፈዳ እናደርግም እንዴ በዚህ በሌሊት አንተ ያለው ማነህ አልኩህ። ሾፌሩ ነኝ። እንዴ ረጋ ብለን ነው የምንሄደው። ምን በቃ ጨርሰን የለ እንዴ በቃ ምናምን ስለው ኧረ መጋረጃውን ክፈትና ይኸኝ አለ። ምን ሆነሃል? ምን ሆነሃል ብዬ መጋረጃውን ከፍት ሳደርግ ተጋግጦ ደም በደም እጁ ተጋግጦ ፈጣሪ እንደፈጠረው ራቁቱን ነው። አዳም አዳም በሬ ቆሞ አየሁት። ልብስ የለም አይደል? የዛኔ በቃ አዳም በሬ ላይ ቆሞ አየሁት። አዳም አዳም ተፈንክቶ አዳም ተጋግጦ አየሁት።
አዳም ተፈንክቶ
ምን ሆነህ ሲል አትምጣ እያላችሁ ወጥቼ ዱርዬዎች ዘረፉኛል እና ስለው እኔ ሞባይሉንም ይውሰዱት፣ ብሩንም ይውሰዱት፣ ልብሴንም ይውሰዱት፣ ካልሲ ምን ይሰራላችኋል?
እንዲያደርጉ ቢቸግራቸው
ነው ቢቸግራቸው ነው፣ ቀዳዳ እኮ ነው አለኝ። ከዛ እሺ የመኪናው ሻንጣችን እዛ የመኪና ውስጥ ቁጭ ስል እሱን መጀመሪያ ነው የወሰዱት። ወይኔ እግዚአብሔር አለ።
ገረምሽ ሀገር።
ከዛ በቃ ወጣን። ነፍሱን ይማረው ተዘራ ለማ ነበረ፣ መኮንን ላከ ነበረ፣ እኔ ምናምን ነበርንና በሉ ይዋጣታል አዋጣን ምናምን ሄድና ቡቲክ ጂንስ የቦብ ማርሊ እንትን ኮፍያ እንዲህ ምናምን ገዛንለት። በ plane ሌላ ቁልፍ በሌላ ቁልፍ በ plane ባለቤቱ መጣ ተልኮ በ plane እንትን አለ ወደ አዲስ አበባ ጉዞ ምናምን ኮፍያው እንዲያርጎ እያለ እየነዳ አጠገቡ ላይ ደግሞ ይህንንም ሄደ የሆነ ሀገር ደግሞ አዘርፋሉ ስለ ኧረ እኔ ከአዲስ አበባ አልወጣም።
ሀዘኑንም እንዲረሳ። በመዋጮ ልብስ ታናፋለህ እንዴ?
በመዋጮ ልብስ ሌላው እና
የነ የሚባል ልብስ ነው የለበሰው ማለት ነው።
ታዲያ እሷ ሙሉ አሁን ሳገኘው ከተማ ምናምን ሱሪዋ የማን እንደሆነች አውቃታለሁ ለማለት ነው። ኮፍያዋ ሌላው እና እንግዲህ ወደ ማሳረጊያችን እየሄድን ይመስለኛል አይደል?
ሌላ ክፍል ላይ ሌላ ምናምን ላይ እንገናኛለን።
እናደርጋለን፣ ችግር የለውም።
እናወራዋለን።
አዎ ብቻ ያም ሆነ ይህ ወደ ሽምግልና ሲኬድ ሁሉም ሰው የሚያወራውን የሚናገረውን ማወቅ እንዳለበት፣ አዝናኝ ነገር በብዛት እንዳለበት፣ አስተማሪ ነገር እንዳለበት አስረግጠን ነግረን ብናልፍ ጥሩ ነው።
ሽምግልና ትልቅ ኃላፊነት ያለበት ትልቅ የህይወት ምዕራፍ የሚጀመርበት ነው። ሁለት የነበሩ ሰዎች አንድ የሚሆኑበት ነው። አንድ ቤት የሚገቡበት፣ ለዛውም ደግሞ ትዳር የራሱ የሆነ አካሄድ የራሱ የሆነ ፈተና ምናምን አለው። ሽማግሌ አንዱ ነገሩ እሱን ጭምር መከታተል ጭምር ነው። እንደው ዝም ብሎ ሽምግልና ሄዶ በዛው መቅረትም ጭምር አይደለም እና ትልቅ ኃላፊነት ነው። ይህን ኃላፊነት ስለተወጣ እንዲያ ነገሮች የእውነት የእውነት አንዳንድ ጊዜ መመሰጋገን አለብን። ይሄ በሽማግሌው በሄድክባቸው ሰዎች ስም አመሰግናለሁ። ከዛ ውጭ ግን የፈታብህ ወይ ምናምን እንደዚህ እክል ገጥሞ ያስታረከው ምናምን አለ?
ይህ እስካሁን የለም። አንድ እክል ያጋጠመው ነበረ። ይፍታ አብሮ የሆነው አላውቅም።
ይገጥማል። እንዲያ ያው ህይወት ነው።
ግን አብዛኛው ወልደዋል። ሄጃለሁ፣ እየሄድኩ እበላለሁ እበላለሁ። አሁንም ጥሩኝ።
መብላት ትወዳለህ?
አዎ፣ ጥሩኝ። እቺ መዝጊዋን ቆሜ እንትን ብላት እንደዚህ መተን ቆምን፣ እንደዚህ ቆምን። እንደምን አረፈዳችሁ፣ ደህና አረፈዳችሁ፣ ቤተሰብ ልንሆን ልጃችሁን ልጃችን እንድትሰጡን የእሱን አንደበት ወክለን ለመናገር መተናልና ፈቃዳችሁን እንጠይቃለን ብለን ስል አጠገቤ ቆሞ ይላል። እኔ ኧረ አርፈህ ቁም፣ ትልቅ ሰው አይደለህም? አርፈህ ቁም እስቲ፣ እኔ ትልቅ ሰው ነህ፣ አርፈህ ቁም።
እጅግ በጣም ለሀብታም ሰው ነው የደረሱት።
አዎ፣ ኧረ እስኪ አርፈህ ቁም እለዋለሁ። አርፈህ ቁም።
አልጠጣም አይደለ? ከመግባታችን በፊት።
አዎ፣ አርፈህ ቁም እስቲ፣ ትልልቅ ሰዎች ነው ያሉት፣ አርፈህ ቁም ስል ምን ሆነህ ነው አልኩት። ደረጀ እዚህ ጋር ያለችው የኮቴ ቁልፍ ተበጥሳ ጠፍታ ነው። ታዲያ ትጥፋ ስለው ወርቅ እኮ ናት አለኝ። ቤት በኩል ነው አልኩት።
ቤት በኩል ነው አልኩት። አባቷ በዛ በኩል ነይ እስኪ ብፌ አንሺ።
ሽምግልና ይቆያል።
እናቷ አዎ ክትፎ ነይ እዚህ ይህንን ጠረጴዛ
ወርቅ እኮ ነው፣ ወርቅ እኮ ነው። ሰምተዋል።
ተገኘች ተገኘች።
ፈቅደናል አሉ።
ታዲያ ተገኘች። እንዲህ እዚህ ይዛ ሰው በግራ እጁ ይበላል። እስከ መጨረሻው በግራ እጁ በልቶ ስንሄድ ሁሉ
ፈቅደናል አሉ። እነሱ ግን ወርቋ ስትገኝ
ታዲያስ? እችን የምታክል ወርቅ በቃ እችን እኮ ነው የምታክለው። አሁን ነው እንግዲህ ጥቅሟን ያወቅኩት። ትጥፋ አልኩት እኮ።
መጀመሪያ።
አዎ።
ሽምግልናና ደረጀ እንግዲህ ይሄን ይመስል ነበር። እርግጠኛ ነኝ በደንብ ስለምንጫወት በደንብ ስለምናወራ እንደዚሁ እንገናኛለን ብዬ ተስፋ አደርጋለሁ። እግዚአብሔር እድሜና ጤና ይስጠን። እንግዲህ ወዳጆቻችን፣ ቤተሰቦቻችን፣ ተመልካቾቻችን እጅግ በጣም አድርገን እናከብራችኋለን፣ እንወዳችኋለን። በሩቅ ያላችሁ፣ ሀገር ውስጥ ያላችሁ የምንወዳችሁ የምትወዱን በጣም እጅግ አድርገን እናከብራችኋለን። የምትወዷቸው የሚወዷችሁ ሰዎች ሰላም ይሆኑላችሁ። እግዚአብሔር ኢትዮጵያን ሰላም ያድርግልን። እናመሰግናለን። ቻው።
እናመሰግናለን።